በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ግንቦት 29 ላይ ነው የምንገኘው። በዚህ ዕለት ታስበው የሚውሉ ቅዱሳንን እንደተለመደው ታሪካቸውን፣ ታምራታቸውን በገጸ ንባብ አሰማችኋለሁ። ትናንት ማታም እንግዲህ live አባታችንን አግኝተናል። ዛሬም እሁድ ጠዋት ከቤተ ክርስቲያን መልስ እዚሁ ጸሎት ቤት ጸሎት እያደረጉልን ነውና ተአምሯን ከነ መቅድሙ አባታችን ያሰሙናል፣ ተአምሯን ያነቡልናል፣ የቃለ ቡራኬ የሚሰጡናል። በእውነት እድለኞች ነን። እንግዲህ ዛሬ እሳቸው ተአምሯን ከነ መቅድሙና ከነ ቃለ ምዕዳኑ ከሰጡን በኋላ የዕለቱን ስንክሳር እንደተለመደው በንባብ አሰማችኋለሁ። ግንቦት 29 እንግዲህ ከተሰዓቱ ቅዱሳን ውስጥ የሆኑ ሁለት ታላላቅ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። አንደኛው አቡነ አፍጼ እንደነ ሄኖክ እና ኤልያስ በሞት ፋንታ የተሰወሩበት ዕለት ነው። ከተሰዓቱ ቅዱሳን ውስጥ አራቱ የተሰወሩ ናቸው። ሞትን አላዩም። እንደነ ሄኖክ እና ኤልያስ በሐሳዊ ዘመን መጥተው በድጋሚ በሰማዕትነት የሚያርፉ ቅዱሳን ናቸው። አራቱ ስውራን ናቸው። አቡነ አረጋዊ ያው ይታወቃል፣ ጥቅምት 14 የተሰወሩበት ዕለት ነው። አቡነ አፍጼ ዛሬ ግንቦት 29 በዓመታዊ በዓላቸው የምናስባቸው እሳቸውም እንዲሁ የተሰወሩበት ዕለት ነው። ገዳማቸው የሃ ነው የሚገኘው የአቡነ አፍጼ። ሌላኛው የአቡነ ገሪማ ወይም ገሪማ ነጋሲ ይሏቸዋል። እሳቸውም በሮም 7 ዓመት ነግሰው ካስተዳደሩ በኋላ ቅድሚያ የመጡት ስምንቱ ቅዱሳን ስለነበሩ እነዛ ስምንቱ ቅዱሳን በአንድ ላይ ቤተ ቀጢን በምትባለው በአክሱም አንድ ላይ ሆነው በጸሎት ይተጉ ነበርና በሮም በንግስና ሳሉ ወደኛ እንድትመጣ በዓለም ነግሰ መኖር ላንተ ለነፍስ አይጠቅምህም፣ ወደኛ ኑ ብለው እና አቡነ ጴንጠሌዎን እና አቡነ ጽህማ፣ ታላቁ አቡነ ጽህማ ናቸው ከተሰዓቱ ቅዱሳን ውስጥና ሁለቱ መልእክት ሲልኩባቸው በነፋስ ነው ደብዳቤውን ጭነው የላኩላቸው ወደ ሮም። ነፋስ ወስዶ ለአቡነ ገሪማ በሮም ነግሰው በጽድቅ ሲገዙ ይህ መልእክት ሲደርሳቸው በሌሊት ሊቀ መላእክት ቅዱስ ገብርኤል እየመራ ወደ ደብረ መደራ አምጥቷቸው እዛ መላእክት እንደ ሻሽ ተነጥፈው በቦታው ሲያመሰግኑ ካሳያቸው በኋላ ይቺ ለአንተ ማረፊያ መሰወሪያም ተደርጋ ጌታ የሰጠህ ርስትህ ናት ብሎ ካሳያቸው በኋላ ወደ አክሱም ቤተ ቀጢን ወስዶ ስምንቱ ቅዱሳን ካሉበት አድርሷቸዋል። እና ከሮም፣ ከአንጾኪያ፣ ከቁስጥንጥንያ፣ ከጽርዕ ከተለያዩ ሀገር ነው እነዚህ ተሰዓቱ ቅዱሳን እንግዲህ ወደ ኢትዮጵያ የእምነት ችግር ባጋጠማቸው ሰዓት ኢትዮጵያ መሰደጃ መጠጊያ አምባ አድርገው ነውና የተጠቀሙባት። ሌሎቹም በእውነት እነ አቡነ ሊባኖስ እሳቸውም ከሌላ መጥተው እዚህ ኢትዮጵያ ውስጥ በተጋድሎ የኖሩ ናቸው። ሌላ ደግሞ እነ አቡነ መርዓዊ ክርስቶስ ጻዳም በሚባል ትልቅ ገዳም አላቸው በዚህ በሽሬ በኩል፣ እሳቸውም ከውጭ ነው የመጡት። እነ አቡነ ብሩክ አምላክ የሚባሉ እሳቸውም በሮም ነግሰው የነበሩ የነገስታት ዘር የሆኑ ናቸው። መጥተው እዚህ ዛሬ ያው ራሷን በቻለችው በሉዓላዊት በሆነች ሀገር በኤርትራ የሚገኙ ገዳማቸው እዛ አጽማቸውም እዛው ነው የሚገኘው። በሰማዕትነት ነው ያረፉት። እሳቸውም እንዲሁ ከውጭ የመጡ ናቸው። ሌላ ልንጠቅሳቸው የምንችላቸው ሌላው በሮም ነግሰው የነበሩት ታላቅ ጻድቅ አሉ። አቡነ ያሳይ ይባላሉ። ያሳይ የሮሙ ንጉስ ናቸው። እሳቸውም እንደዚሁ በሮም ለበርካታ ዓመታት በንግስና ሆነው በጽድቅ ሕዝቡንም እግዚአብሔርንም አገልግለው ወደ ሀገራችን መጥተው በሰሜኑ ክፍል በትግራይ ትልቅ ገዳም አላቸው የአቡነ ያሳይ። በዛ ዛፍ ላይ ሆነው ነው ተጋድሏቸውን የፈጸሙት። እና ምን ለማለት ነው እነዚህን የምጠቅስላችሁ ቅዱሳን ለእምነት ጉዳይ መጠጊያ የሚያደርጓት ኢትዮጵያን ነበረ እና ያ ዘመን ደግሞ አሁንም በቅዱሳን ይመለሳል ብለን በቅዱሳን ጸሎት ተስፋ እናደርጋለን። እና በእውነት ተስዓቱ ቅዱሳን ብቻ ሳይሆን ሌሎቹም በርካታ ቅዱሳን ከተለያየ ዓለም የእምነት ችግር ሲያጋጥማቸው እየመጡ ኢትዮጵያን ነበር መጠጊያ የሚያደርጓትና በእነዚህ ቅዱሳን ጸሎት እንደ ዛሬም ይህን የሃይማኖት ልዕልናዋን ይመልስልናል ብለን እናምናለን እና ወደ ዕለቱ ወደ ጀመርነው ሀሳብ ስንመለስ ግንቦት 29 ዛሬ አቡነ አፍጼ የተሰወሩበት ነው። ሌላኛው አቡነ ገሪማ ሰኔ 19 ገድላቸው ሙሉን እናየዋለን። ደብረ መደራ አቡነ ገሪማ ገዳም ገድላቸውን አሳትሞታል አለ። ስለዚህ ሰኔ 17 ከበዓለ የተሰወሩበት በዓላቸው አምላካቸው ከዛ ያደርሰንና ሙሉውን ገድላቸውን በንባብ አሰማቸዋለሁ። ሌላኛው የተሰወሩት አቡነ ሊቃኖስ ናቸው። እሳቸው እዛው አባ ጰንጠሌዎን ገዳም አጠገብ ይገኛል ገዳማቸው። ስለዚህ ከተስዓቱ ቅዱሳን ውስጥ እነዚህ አራቱ የተሰወሩበት ሁኔታ ነው ያለው። ሌሎቹ ገዳማቸው የአባ ጰንጠሌዎን እዛው አክሱም አቅራቢያ ይገኛል፣ ብዙዎቻችሁ ታውቁታላችሁ። ሌላኛው የአቡነ ጽህማ ከአድዋ ወጣ ብሎ የሚገኝ እጅግ አስደናቂ ገዳም ነው የእሳቸውም። ሌላኛው የአቡነ አሌፍ ኤርትራ ጠረፍ ላይ ነው የሚገኘው። እሳቸውም መካነ መቃብራቸው እዛው ቤተ መቅደስ ውስጥ ይገኛል። ብዙ ተአምር ያደረጉበት ቦታ ነው። ያው ሁሉንም በየበዓለ ዕረፍታቸው በዝርዝር እነግራቸዋለሁ። የአቡነ አፍጼ ያው ዛሬ በዓላቸው ታስቦ የሚውሉት የእሳቸው የሃ ነው የሚገኘው። ሌላኛው የአባ ጉባ እሳቸው ማይጨው ነው። እዛው አድዋም አለ ተአምር ያደረጉበት ታላቅ ዘንዶ በተአምራት ዘንዶውን ከሁለት ሰንጥቀው የገደሉበት፣ በዘንዶ አድሮ የነበረውንም ሰይጣን አውጥተው ወደ መሬት ከምድር ገጽ ያጠፉበት ተአምራት የሰሩበት አድዋ አለ። እሷም ቤተክርስቲያን አላቸው። የአባ ጉባ ዋነኛው ትልቁ ገዳማቸው ግን አድዋ ነው የሚገኘው። ይቅርታ ማይጨው ነው የሚገኘው። ከማይጨው በመኪና 1 ሰዓት ተኩል ያስኬዳል። በእግር መንገድ አለው። መካነ መቃብራቸው ገደሉ መሀል ነው። ምናልባት ፎቶ ላይ ከጀርባ ልታዩ ትችላላችሁ። እዚህ ገደል ውስጥ ነው ያለው መካነ መቃብራቸው እና በአውሎ ነፋስ ነው የሚጠበቀው። ስውራን ቅዱሳን እየመጡ ያጥኑታል መካነ መቃብራቸውን። ደፍሮ ወደዚህ የሚጠጋ ካለ በቦታው ላይ ሄደን እንዳየነው ኃይለኛ አውሎ ነፋስ ይመጣና ከዛ አካባቢ ከባድ አውሎ ነፋስ ይነሳል። ወደ መቃብራቸውን መጠጋት እንደው ድፍረት ያለው ሰው ካለና በአውሎ ነፋስ ነው የሚመታው። በጣም ኃይለኛ አውሎ ነፋስ መጥቶ ብዙ ሰውም ጉዳት አድርሷል። ከዚህ በፊት በመደፋፈር ወደ አባታችን መቃብር የቀረቡትንና መቃብራቸው በዚህ መንገድ በአውሎ ነፋስ የሚጠበቅ እዚህ የምታዩት ፎቶ ላይ የምታዩት መልኩ በዋሻው ውስጥ ነው ያለው እና ጸበል አለው ከላይ የሚፈልቅ በእንባ ጠብታ መልክ ነው የሚወርደው። በጣም ፈዋሽ የሆነ ለዓይን ለጆሮ ሕመም ላለበት ሰው በጣም ፈውስ የሚሰጥ እጅግ አስደናቂ ጸበል ነው እዛው ከመቃብራቸው ጋር አብሮ የሚፈለቀውና ዋነኛው ገዳማቸው እዚህ ማይጨው የሚገኘው ነው። ተስዓቱ ቅዱሳን እንግዲህ ለሀገራችን ያደረጉትን አስተዋጽኦ በእውነት እንዲህ ነው ብሎ ለመግለጽ ያስቸግራል። እና አባ ሰላማ ከሳቴ ብርሃን የጀመሩትን የቤተ ክርስቲያን አገልግሎት ተስዓቱ ቅዱሳን ስብከተ ወንጌልን በመላ ሀገራችን ተዟዙረው ሰብከው ገዳማትን ጭምር በመላ ኢትዮጵያ ዞረው ስርዓተ ምንኩስናን ስርዓተ ገዳማትን አስፋፍተው ሀገራችንን በወንጌል ብርሃን ያበሩልን በጣም ባለውለታዎቻችን፣ ሀገራችንም ደግሞ ለነሱ ባለውለታቸው ናት እና ተስዓቱ ቅዱሳን ታሪካቸውን በረከታቸውን እንዲህ ነው ብሎ ተአምራታቸውን ለመግለጽም በእውነት ከባድ ነው። ለዚህ ዘመን ትውልድም ለመናገርም ያስቸግራል። ውሃ በወንፊት ይቀዱ ነበር ይላል። ማዕጠንት ፍህሙን በሻሻቸው ነበር ከእለቱን አብቅለው ለማዕጠንት የሚሆነውን ወይራ ከአለት ላይ እለቱን ይዘሩትና እለቱን በቅሎ ለ9 ሰዓት ማዕጠንት ያደርሱታል። ያንን ፍህሙን በሻሻቸው ነበረ ይዘው ቤተ መቅደስ የሚገቡት ይላል። ይሄ አሁን ለዚህ ዘመን ትውልድ ቢነገር ወደ ሌላ አጀንዳ እንወስደዋለን እና የተስዓቱ ቅዱሳንን ታሪክ ተአምራታቸውን እንዲህ ነው ብሎ መግለጽም በእውነት በጣም ከባድ ነው እና እንደው ለወደፊቱ እግዚአብሔር ፈቅዶ ገድላቸውን የምናገኝበት ሁኔታ ይኖራል እግዚአብሔር ከፈቀደ። ሙሉ ገድላቸው እስካሁን የታተመው ትንሽ ናቸው። የአቡነ አረጋዊ አለ፣ የአቡነ ገሪማ አለ፣ የአባ ጰንጠሌዎንም አብሮ ከአቡነ አረጋዊ ጋር አለ። የአባ ሀፍጼም አጋጣሚ አለ። እንደውም ጊዜ እንወስድና አባታችንም እዚሁ ስላሉ መልካቸውን ያደርሱልናል። የተሰወሩበት ዕለት ነው። ገድላቸው አለ እዚሁና የእሳቸውን መልክ አባታችን ይደግሙልናል። ይሄ ነው ገዳም ገድላቸው በመጽሐፍ መልክ ነው የታተመችው። መልካ ጸሎታቸው አለ መጨረሻ ላይ፣ እሱ ሙሉ ገድላቸው ነው። እያዩ ይጠብቁ ቆዩን። እስከዛ አሰራሩ ትንሽ ላይንም ያስቸግራል። ድቅቅ ተደርጎ ነው የታተመው። መልካ ጸሎታቸው ስላለ መልካቸውን እናደርሳታለን። ስለዚህ ተስዓቱ ቅዱሳን ታሪካቸውን ወደ በኋላ ላይ በዝርዝር የአባ አፍጼን በተመለከተ እና የአባ ጉባን በተመለከተ ወደ ኋላ ጊዜው ከበቃን ወደ ኋላ ላይ ማቀርበው ይሆናል። ሌላው በዚህ ዕለት በዓመታዊ የእረፍት በዓላቸው ታስበው የሚውሉ ሌላ አንድ ኢትዮጵያዊ ጻድቅ አሉ። አቡነ መዝራዕተ ክርስቶስ ይሰኛሉ። እኚህኛው ጻድቅ ደግሞ አቡነ መዝራዕተ ክርስቶስ፣ መዝራዕት ክንድ ነው አይደል? አባታችን ክንድ ነውና የክርስቶስ ክንድ ማለት ነው የስማቸው ትርጓሜ። አቡነ መዝራዕተ ክርስቶስ እንደ መናኙ ሙሽራ እንደ ገብረ ክርስቶስ መናኔ መንግስት ናቸው። የአጼ ፋሲል በቤተ መንግስታቸው አስጠርተው ልጃቸውን እንዲድሩላቸው፣ ምክንያቱም ቀደም ብለው ሲያዩቸው ሃይማኖታቸው ምግባራቸው እጅግ ያማረ ነበርና የአቡነ መዝራዕተ ክርስቶስን በወጣትነታቸው ምግባር ሃይማኖታቸውን አይተው አጼ ፋሲል እንዲህ አይነቱ ደገኛ ሰውማ ልጄን እድርለታለሁ ብለው ልጃቸውን ድረው በቤተ መንግስት ሊያኖሯቸው፣ ልጃቸውን ድረው በቤተ መንግስት በክብር በድሎት እንዲኖሩ ሲጋብዟቸው አባታችን አቡነ መዝራዕተ ክርስቶስ ግን ከቤተ መንግስት ጥለው በመጥፋት ወደ ገዳም ይገባሉ። እስቲ ከኛ ጋር እናነጻጽራቸው እንደሆነ ይህን ቅዱሳን ታሪካቸውን ስንሰማ የንጉስ ልጅ አግብታችሁ ቤተ መንግስት ተቀመጡ ስንባልና ቅዱሳኑ ያደረጉትንና እኛ የምናደርገውን እናስበው እና ያ በንጉሱ በአጼ ፋሲል በቤተ መንግስት የንጉሱ ልጅ አግብተው ከመኖር ይልቅ የዓለምን ንግስና የዓለምን ክብር ጥለው ወደ ገዳም ገብተው በተጋድሎ ኖረዋል። ገዳም አላቸው እዛው በዚሁ በሰሜኑ ክፍል ነው። በነገራችን ላይ ሰሜኑ ክፍል ስላችሁ ሁሌ እንደ ቀላል እንዳታዩት፣ በዛ የሌለ ቅዱሳን ገዳም የለም። አሁን የአቡነ መዝራዕተ ክርስቶስ የብዙዎቹ ቅዱሳን ከሌላው ቢቀር ፍልፍል ዋሻ ብቻ ከ129 በላይ ናቸው። ፍልፍል ዋሻ ቤተ መቅደሶች ብቻ ማለት ነው። ከነዛ ውስጥ እኛ ቢያንስ 50ውንም አላየናቸውም። ፍልፍል ዋሻ ነው የምላችሁ። ለዛውም በጥንት እንግዲህ ከነ አብርሃ አጽብሃ፣ አብርሃ አጽብሃ ብቻውን ፍልፍል ዋሻ የሰሩት ከ44 በላይ ነው። ከ44 በላይ ፍልፍል ቤተ መቅደሶችን አንጸዋል አብርሃ አጽብሃ ብቻቸውን፣ ሁለቱ ነገስታት። ሌሎቹም እና እንደነዚህ አይነቶች ቅዱሳን ሁሉ ታሪካቸው አብሮ እንዳይጠፋ ነው ስጋታችን እንደው በዚህ በሚሆነውም ነገርና የአባታችን የአቡነ መዝራዕተ ክርስቶስ ገዳማቸው እዛው ከአቡነ አፍጼ ገዳም ወደ ላይ ወደ ተራራው ከፍ ብሎ ይገኛል። በጣም አስደናቂ ገዳም ነው። ስለዚህ እሳቸውም ዛሬ በበዓለ ዕረፍታቸው ታስቦ ይውላል። እንግዲህ ገድላቸውን በዝርዝር ጊዜው የሚበቃን ከሆነ ወደ በኋላ ላይ በዝርዝር እናየዋለን። ለአሁኑ እንደ መግቢያ ያህል ይህን ካልኳችሁ አባታችን እየጠበቁን ነው። ተአምረ ማርያምን ከነ መቅድሙ ሊያሰሙንና የአባታችንን ተአምሯን ከአባታችን እንሰማለን። ቡራኪያቸውን የምንቀበልና ከእሳቸው ቀጥሎ ወንድሜ ጌታቸው፣ እሳቸውን ይዟቸው የመጣ ወንድም እሱ ስንክሳሩን ያነብልናል። እሱን ከበረከቱ እንዲሳተፍ እኛም ድምፁን እንድንሰማው እኔ ተአምረ ኢየሱስን ቀጥዬ ከአባታችን ቀጥሎ ተአምረ ኢየሱስን አነባለሁ። ወንድማችን ስንክሳር ያነብልንና ጊዜው ከበቃን ታሪካቸውን በዝርዝር ወደ ማየቱ እንሄዳለን። የአባታችንን ተአምር ቀጥታ በስልክ በቪዲዮ ነው የምንቀርጻቸው። የእኛን እንኳን በስዕላቱን ከጀርባ አድርገን የእኛን በድምጽ ብቻ ትሰሙታላችሁ እንደተለመደው። አባታችንን ግን ቀጥታ ነው የምንቀርጻቸውና እሳቸውንም ያው በዚያው ቀጥታ ታዩዋቸዋላችሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽሕፈ መቅድመ ተአምሪሃ ለማርያም በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላያጠይቁ አካላት ሦስት በባሕርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችንን የተአምሯን መቅድም መጽሐፍ ማንበብ እጀምራለሁ። ዝንቱ መጽሐፈ ሥርዓት ዘወፅአ እመንበረ ማርቆስ ሐዋርያ መካነ ማርቃ ዘምስር ዘአንበሩ መምህራን ሊቃነ ጳጳሳት ክቡራን መጋብያነ ምስጢር ርቱዓነ ሃይማኖት ለትነግሩ እግዝእትነ ማርያም ዘልፈ። ይህ የሥርዓት መጽሐፍ የምስር ዕፃ ከሚሆን ከማርቃ ቦታ የወጣ ነው። ከሐዋርያው ከማርቆስ መንበር ተገኝቶ የሰሩትና ያዘጋጁት መምህራን እመቤታችን ዘወትር የምትነጋገራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው።
በራእይ የምትነጋገራቸው ጊዜ አለ። በሕልም የምትነጋገራቸው ጊዜ አለ። ተገልጻም የምትነጋገራቸው ጊዜ አለ። እኒህም ድንቅ ድንቅ ተአምራትን የሚያደርጉ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምትነጋገራቸው ጊዜ አለ። በሕልምም የምትነጋገራቸው ጊዜ አለ። ተገልጻም የምትነጋገራቸው ጊዜ አለ። እኒህም ድንቅ ድንቅ ተአምራትን የሚያደርጉ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። እንደተነጋገረቻቸውና ፍጹም ተአምራትንም እንዳደረገችላቸው የተአምራታቸው ዜና የእመቤታችንን ተአምራት በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስን ኤጲስቆጶስነት በተሾሙ ወራት ከግብፅ ወደ ኢትዮጵያ በወጡ በሦስተኛው ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ ዘመን በነገሰ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሁድ እሁድ በእመቤታችንም 33ቱ በዓላት በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችንን ተአምሯን ማንበብ አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ንዕድ ክብርት ናትና ከእግዚአብሔርም በታች እንደ እመቤታችን የከበረ የለምና። ስለዚህ በዕለተ እሑድ በእመቤታችንን በዓላት ሁሉ የእመቤታችንን ተአምር ማንበብ እንዳያስታጉሉ አወገዙ። በዓላቶቿ እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16ም ሥጋዋ የፈለሰበት ነው። ከ16 ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። በመስከረም 10 ቀንም የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል ሀገር ገብታ የተቀመጠችበት ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወፍ ሲወጣ ይታይ ነበር። በዚያውም ወር በ21 ቀንም ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቀንም ቁስቋም በምትባል ሀገር ገብታ የተቀመጠችበት ነው። በኅዳር በ21 ቀንም ዘካርያስ የመቅረዝ ፋና ሲያበራ ያየበት ነው። በታኅሳስ በ3 ቀንም ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀንም ደቅስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏንም ባከበረላት በዚሁ ቀን በሰው እጅ ያልተሰራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበር ሰጠችው። በ28 ቀንም ጌታን የወለደችበት ነው። በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በጥር በ21 ቀንም ያረፈችበት ነው። የካቲት 16 ቀንም መታሰቢያ ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ቀን ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት በ21 ቀንም በዓሏ ነው። በዚህ ወር በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ21 ቀንም በዓሏ ነው። ግንቦት በ1 ቀንም የተወለደችበት ነው። መስከረም 10 ቀን ልደቷ ነው የሚሉም አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩ ልደቷን ግንቦት 1 ቀን ነው እንላለን። በዚህ ወር በ21 ቀንም በግብፅ አገር ደብረ ምጥማቅ በምትባል በተሰራች ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። እነዚህ ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላምም በጋራ ተገልጻ ያዩዋት ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም እንዲሁ ከነሳቸው አትለይም ነበር። በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚህም ወር በ25 ቀን ልጇ የደረቁ በትሮችን ተክሎ ያለመለመበት በሰኔ 8 ቀንም ለሕሙማን ድኅነት ሊሆን ልጇ ውሃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀን ሐዋርያት የተሰበሰቡበት ልጇን ቤቷን ለመስራት የወረደበት ነው። በ21 ቀንም ቤቷን ያከበረበት ነው። ሐምሌ 21 ቀንም ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሁድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ምን ስራ ይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሁድ በተባለች ሰንበት ሁሉ የእመቤታችንን ተአምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራነው ሊቃነ ጳጳሳት አውግዘዋል።
ወንዶችም ሴቶችም ቢሆኑ ደዌ የታወቀ ኃጢአት ሥጋን የሚያስነቅፍ ወደ ቤተ ክርስቲያን መግባት የሚከለክል ስራ ሁሉ ካልከለከላቸው እመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ሁሉ ቢሆን ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሑድ በተባለ ሰንበትም ሴቶችም ወንዶችም በቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎትም ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸው፣ ከጣታቸው፣ ከአንገታቸው፣ ከጆሯቸው፣ ከራሳቸውም ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችንን ተአምር ለመስማት ልቡናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን፣ የሚነጋገር አይኑር፣ የበረታ ቆሞ የደከመ ተቀምጦ ይስማ። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነው። ወንዶችም ሴቶችም ወደ ግዘት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል እኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ የማይፈታ በፍጹም ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የተወደዳችሁ ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት የእመቤታችንን ስም አጠራር የማዳኑን ኃይል እነግራችሁ ዘንድ ኑ ስሙኝ። በቀናች ሃይማኖት ሆኖ ስሟን መጥራት ወድቆ የሚፍገመገመውን ያነሳል፣ ኃጥኡንም ጻድቅ ያደርጋልና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን የዚህች የክብርት እመቤታችንን ስም የሚጠራ አንደበት ምንኛ የተባረከ ነው። እንደምን ያመልጥ? እንደምንስ ከመከራው ሁሉ ይድን ዘንድ ምንኛ እድለኛ ይሆን? እንደምን ከፍ ከፍ ይል? ይህ ስም ከሁሉ ይልቅ እንደምን የተከበረ ይሆን? በቃል ኪዳን ውሃ ያነጻን ዘንድ ጻድቃንም ለመሆን ወደ እሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩም ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅህ ተወልጄ ተሰቅዬ ሙቼ አድንሃለሁ ብሎታልና። እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እነሆ እወቁ። ሁለተኛም ከሁሉ ይልቅ ከቸር ፈጣሪያችን በተሰጧት ኪዳናት ሁሉ ለእስራኤል ደህንነት ትሆን ዘንድ ለሙሴ የተሰጠው ሕጉ የተጻፈበት ጽላት ያለበት መጠጊያ ብሎ ስም እንዳወጣላት እወቁ። ለነቢያት ለሐዋርያትም ለጻድቃንና ለሰማዕታትም እመቤታቸው ናት። የእመቤታችንም ቃል ኪዳን ፍጻሜያቸው ነው። በእሷ ሥጋ መስቀልን አሳስቦ ከመናገሩ የተነሳ ምንም ለእኒህ ሁሉ ቃል ኪዳን ቢሰጣቸው የቃል ኪዳን መመኪያ አክሊል እናታችን ማርያም ናት። ይህን ቃል በመስማት አምነው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም በመጥራት የዳኑትን ስንቱን ልነግራችሁ እችላለሁ። የተአምራቷ ኃይል ከሰማይ ኮከብ ከባሕር አሸዋም እጅግ የበዛ ነውና ልመናዋ ክብሯ ለዘላለም በእኛ ላይ በእውነት ይደርብን። የሰማነውን በልቡናችን ያውል ያሳድርልን። ከእመቤታችን ረድኤት በረከት ያሳትፈን። ከሰንበት ክብር ያድለን። በሰላም ያሳደረ ሰላም ያውለን። አቡነ ዘበሰማያት። በጸሎተ ማርያም ሥላሴ በእመቤታችን አምነን ሰላም ለኪ እንበል። ቅዱስ ኤፍሬም አባ ሕርያቆስ ለደናግል ለመነኮሳት እመቤታችን ተለመነ በሰላም ታውለን። አቡነ ዘበሰማያት። በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምነስክሙ እስከ ይእዜ አበው ካህናት ወአበው ዲያቆናት አበው ሃይማኖተ እግዚአብሔር ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ከዚህ በፊት ባለው ምዕራፍ አስቀድመን እንደተናገርነው ዮሴፍንና ከ70 አርድእትም ወገን ያገኙትን ሁሉ ባሰሩበት ዕለት ማግስት የእስር ቤቱ ጠባቂዎች ወደ አይሁድ ጉባኤ ሄደው ያስጠበቃችሁንን እስር ቤት ከነቁልፉ ኑ ተረከቡ አሏቸው። ባለፈው ሌሊት ሰምተነውና አይተነው የማናውቀው ታላቅ ተአምር ተደርጓልና እኛም ይሆናል ብለን ያላሰብነው በእውነትም ሊሆን ይችላል ብለን የማንገምተው ነው አሏቸው። አይሁድም በሕግ አዋቂው በኒቆዲሞስ ፊት ያያችሁትን ነገር ንገሩን አሏቸው። የወህኒ ቤቱ ዘበኞችም እንዲህ አሉ። በእስር ቤቱ መስኮት በኩል ተኝተን ሳለ መንፈቀ ሌሊት በሆነ ጊዜ ብሩህ ደመና ሰማዩን ሸፈነው፣ የብርሃኑ ጸዳልም የእስር ቤቱን ከበበው። በዚሁ ደመና ውስጥም ቁመቱ ይህ ነው ተብሎ ሊወሰን የማይቻል ጎልማሳ ሰው አይተናል። በራሱ ላይ የብርሃን ዘውድ አለ፣ ብርሃን ተጎናጽፏል። ከደመናው በታች የብርሃን ዙፋን ተዘርግቷል። ይህንንም ዙፋን አራቱ እንስሶች ተሸክመውታል። ከዚህም ከዙፋኑ በስተቀኝ በኩል የሰውና የአንበሳ መልክ ያላቸው ሲሆኑ በግራ በኩል የንስርና የላም መልክ ያላቸው ናቸው። በእሳቱም መንኮራኩር ላይ ባለው ዙፋን የተቀመጠውን ያመሰግኑታል። በዚህ የእሳት ባህር መንኮራኩር የእሳት ሰንሰለት አለ። በዚህ ዙፋን ዙሪያም የሚንቀለቀል የእሳት ባህር አለ። ዳግመኛም ስድስት ክንፍ ያላቸው መላእክት በዙፋኑ ዙሪያ ቆመዋል። ከባህሩ እሳት የተነሳ እንዳይቃጠሉ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸውም እግራቸውን ይሸፍናሉ። በሁለት ክንፋቸውም በዙፋኑ አንጻር ይበራሉ። ሁሉም በአንድ ቃል ቅዱስ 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 አሸናፊ እግዚአብሔር ምስጋናው በሰማይና በምድር የመላ ነው። ከላይ ከሰማይ ወደ ምድር ወርዶ ለሰው የተገለጠ ለእርሱ ብሩክ ለሆነ ለኢየሱስ ክርስቶስ በላይ በአርያም ምስጋና ይገባል በማለት ያመሰግናሉ። ዳግመኛም ወደዚህ ዓለም መጥቶ በግልጽ በሕያዋንና በሙታን ላይ ፍርድ ይሰጣል። በእነዚህም መላእክት ዙሪያ ስድስት ክንፍ ያላቸው መላእክት ተሰልፈዋል። የሰው መልክ ባለው መካከልና የንስር መልክ ባለው፣ የአንበሳ መልክ ባለው፣ የላም መልክ ባለው መካከል እንደዚሁም በቀኝና በግራ በኩል አንዳንድ ክንፍና አንዳንድ ገጽ ያላቸው መላእክት አሉ። እንደ እሳት የሚንቀለቀል ዓይን ያላቸው ልብሳቸውም እሳት ነው። ዳግመኛም በእነዚህ መላእክት ዙሪያ አራት ገጽ ያላቸው መላእክት ተሰልፈዋል። አንዱ ክንፋቸው እንደ ሌሎቹ መላእክት ክንፍ ነው። ሶስተኛው ክንፍ ያላቸውም ሌሎች መላእክትም አሉ። አንዱ ክንፋቸው በራሳቸው ላይ፣ ሁለቱ ክንፋቸው በእጃቸው መካከል ነው። ሌሎችም ሶስት ክንፍ ያላቸው መላእክት በእነዚህ መላእክት ዙሪያ ተሰልፈዋል። ከእነርሱም የነፋስ ባህሪ ያለው እምቢልታ የሚነፋ አለ። ይህንንና የመሳሰለውንም ሁሉ የእስር ቤቱ ጠባቂዎች ለአይሁድ ነገሯቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። ሁለተኛ ክፍል የእስር ቤት ጠባቂዎች ስላዩት ራእይ የሚናገር ተአምር ይህ ነው። አሁንም ደግመን እነዚህ የወህኒ ቤት ጠባቂዎች ስለ እስር ቤቱ እንደተናገሩ እንነግራችኋለን። ብርህት ደመና የእስር ቤቱን በከበበችው ጊዜ ከእስር ቤቱ በስተቀር ምድር በመላ ጨለማ ሆነች አሉ። በዚያም ጊዜ ምድር ተነዋወጠች። ከዚያም ዛሬም እስከ ዘላለምም እግዚአብሔር የተመሰገነ ነው የሚል ድምፅ ተሰማ። እኛ ግን ከፍርሃትና ከመንቀጥቀጥ የተነሳ በግንባራችን ፍግም ብለን ወደቅን። በግንባራችንም ወድቀን ሳለ ሁለት ክንፍ ያላቸው መላእክት መልኩ ያማረ አንድ መልአክ መጥቶ ተነሱ፣ አትፍሩ፣ ይህ ዓለምን ለማዳን በጎልጎታ አይሁድ የሰቀሉት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አለን። በዚህም ጊዜ ከፍርሃት የተነሳ እየፈራንና እየተንቀጠቀጥን ተነስተን በእግራችን ቆምን። ከዚያም በዚያ በዙፋኑ ላይ የተቀመጠው አትፍሩ፣ እኔ ክርስቶስ ነኝ ብሎ ቀኝ እጁን አንስቶ እኛ የወጋነውንና የተወጋውን ቀኝ ጎኑን አሳየን። ዳግመኛም በችንካር የተቸነከሩትን የመሃል እጆቹንና እግሮቹን አሳየን። እጃችንንም ይዞ አስነሳን። በዚያም ጊዜ ጣቶቻችን ከሱ በወጣው እሳት እርር ኩምትር አሉ። ከዚያም የአርማትያሱን ዮሴፍንና ጓደኞቹን ለምን አሰራችኋቸው? የሚያምኑብኝን እንደማድን አታውቁምን? ብሎ ከመላእክት አንዱን የእስር ቤቱን በር ይከፍት ዘንድ አዘዘውና የእስር ቤቱ በር ወለል ብሎ ተከፍቶ የአርማትያሱን ዮሴፍንና ከእሱም ጋር ያሉ አርድእትንም ሁሉ ከእስር ቤቱ አወጣቸው። ዮሴፍ የታሰረበት ሰንሰለትም ከዮሴፍ እጅ ተፈታና ያ መልአክ በዙፋኑ ዙሪያ ከተቀመጠው ፊት ወስዶ አደረሰው። የእስር ቤቱንም በር ዘጋና እንደ ቀድሞ መልሶ በቁልፍ ቆለፈው። ከዚያም በዙፋኑ ላይ የተቀመጠው መልአኩን የአርማትያሱ ዮሴፍንና ከእርሱ ጋር ያሉትን ወደ ሀገራቸው ይወስዳቸው ዘንድ አዘዛቸው። በዙፋኑ ላይም ከተቀመጠው በስተቀኝ በኩልም ከክርስቶስ ጋር ከሰቀልናቸው ወንበዴዎች አንዱን ወንበዴ መክፈቻ ይዞ አየነው። ከዚያም ወንበዴውን በዙፋኑ ላይ ከተቀመጠው ፊት እየሰገደ ስለ ኃጥአን ሲማልድ አየነው። በእርሱ ፊት ባለሟልነትንና መወደድን አግኝቷልና። መልአኩም የእስር ቤቱን በር ዘግቶ በቁልፍ በቆለፈው ጊዜ የነጋሪት ድምፅ ተሰማ፣ ምድርም ተነዋወጠች። እልፍ አእላፋት መላእክትም በየስርዓታቸው ስራቸውን ሲያፋጥኑ ተመለከትን። ያችን ብሩህ ደመናና በእሷ ላይ ያለ ክብር ሁሉ ወደ ላይ አረገ። ይህም በሕልም ያየነው ራእይ ከኛ በተለየ ጊዜ ካየነው ሕልም ፍርሃት የተነሳ ወደ እስር ቤቱ ሄድን። ዮሴፍንና ጓደኞቹን ከእስር ቤቱ በር ቆመን ጠራናቸው። ከእነሱ ወገን ግን ማንም አቤት ያለን ወይንም መልስ የሰጠን አልነበረም። ከዚያም በወንጀላቸው ታስረው በዚያ እስር ቤት የሚገኙ ሁሉ ማንን ትጠራላችሁ አሉን። እኛም ዮሴፍንና ጓደኞቹን እንጠራለን አልናቸው። እነሱም መልሰው በዛሬው ሌሊት የሆነውን አላወቃችሁምን? አሉን። እኛ ግን እንደ እብድ ቆጠርናቸውና ስለዚህ በዚህች ሌሊት ያየነውንና የሰማነውን ነገር የለም፣ እናንተ ያያችሁትን ንገሩን አልናቸው። እነሱ ግን ዮሴፍ ከጓደኞቹ ጋር ከእስር ቤት ሲወጣ እኛ እንዳላየነው ከእስር ቤት እንደወጣ በተረዳ ነገር አስረዱን። ከእንግዲህ የአይሁድ ማህበር ሆይ ለእኛ ይህንን ነግረውናልና ካልሆነም በእስር ቤት ያሉትን እናንተው ጠይቃችሁ ተረዱ አሏቸው። ኒቆዲሞስም ይህን ነገር በሰማ ጊዜ ታላቅ ደስታ ተሰማው። ነገር ግን ደስታቸውን ለአይሁድ አልገለጸም። አይሁድም እርስ በእርሳቸው ይህ ነገር እና የተደረገውን ተአምራት በእውነት ሆኖ ከተገኘ በዚህ በነገሩን ወሬ ብቻ መንግስታችን ተሰደደ፣ ክብራችን ተዋረደ። ከእንግዲህ አሕዛብ ሁሉ በኢየሱስ መምህርነት ተስፋ የሚያደርጉ ይሆናሉና ተባባሉ። ከዚያም ኒቆዲሞስንና ወደ እስር ቤቱ እንሂድ እና ወህኒ ቤት ጠባቂዎቹ የነገሩንን ነገር እውነት እንደሆነ እንረዳ። ዘበኞቹ ከኢየሱስ ደቀ መዛሙርት ጉቦ ተቀብለው ዮሴፍንና ጓደኞቹን ከፈቷቸው በኋላ የእስር ቤቱን ቆልፈው እንደ ቀድሞው አትመውታል ብለን እናስተባብላለንና አሉት። ኒቆዲሞስም መልሶ በእስር ቤት ያሉት የጲላጦስ ማህተሞች ወይንም ቁልፎች ብዛት 93 ይሆናል። ጽሕፈቱም በዕብራይስጥና በሮማይስጥ በጽርዕም ቋንቋ ሲሆን የእናንተ ማህተም ደግሞ 49 ነው። የሚቻላችሁ ከሆነ እስኪ ፍቱት ወይንም ክፈቱትና እንደ ቀድሞው ቆልፉት አላቸው። ከዚያም በአንድነት ሆነው ወደ ጲላጦስ ሄዱና ይህንን ወሬ ነገሩት። በዚያም ሌሊት የእስር ቤቱን የሚጠብቁ ከሮም ሰዎች ወገን 300 ከአይሁድ ሰዎች ወገን 500 ነበሩ። በእስር ቤቱም በሰሩት ወንጀል የታሰሩት እስረኞች ነበሩ። እነርሱም ከጌታችን ከኢየሱስ ክርስቶስ ተአምር የተነሳ በዚያች ሌሊት ራእይ የተገለጸላቸው አስቀድመን እንደተናገርነው ምስክር ሆኑ። ጲላጦስም ይህንን ነገር ከአይሁድ በሰማ ጊዜ ከወንበሩ ላይ ወደ መሬት ወደቀ፣ ታላቅ ፍርሃትም አደረበት። ከዚያም አይሁድን የእስር ቤቱ ዘበኞች የነገሯችሁ ሁሉ እውነት ነው፣ እኔም በዛሬቱ ሌሊት እነሱ እንዳዩት ያለ ራእይ አይቻለሁና አላቸው። የአይሁድ ማህበር ሆይ እወቁ፣ መንግስት፣ ክህነት፣ ሀብተ ትንቢት ከእናንተ ተወስዷልና ስለ እናንተ እኛ የሮምና የጽርዕ ሕዝቦች እናዝናለን አለ። ከዚያም ጲላጦስ ከአይሁድ ጋር ወደ እስር ቤቱ ሄደና የእስር ቤቱ ቁልፍ እንደ ቀድሞ ተቆልፎ አገኙት። ስለዚህም ነገር በእስር ቤቱ ያሉትን እስረኞች ጠየቋቸው። እነርሱም ለእስር ቤቱ ጠባቂዎች እንደነገሯቸው አስረዷቸው። የእስረኞቹም ቁጥር 763 ነበረ። ከዚያም የዮሴፍና የጓደኞቹ ሁኔታ ጠይቀው ይመለሱ ዘንድ ደጋግ ታማኝ የሆኑ ሰዎችን ወደ አርማትያሱ ላኩ። መልእክተኞችም ከተላኩበት ተመልሰው ዮሴፍና ጓደኞቹ ሁሉም በአንድነት በአርማትያስ እንዳዩአቸውና እንዳገኟቸው እግዚአብሔር ከእስር ቤት እንዴት እንዳወጣቸው በእነሱ ላይ ያደረገውን ተአምራት እየነገሩና እግዚአብሔርን እያመሰገኑት እንደሚገኙ ነገሯቸው። ጲላጦስም ይህንን ተአምራዊ ነገር ጽፎ ከእስር ቤቱ ቁልፍ ጋር አድርጎ ወደ ሮም ንጉሥ ወደ ቄሳር ላከው። ይህም ዜና በመላ ኢየሩሳሌምና በአይሁድ አውራጃዎች፣ በምድረ ዮርዳኖስ፣ በአስቃላን፣ በአሞንና በሞዓብ በአስሩም አህጉር ሁሉ ይፋ ወጥቶ ተነገረ። በዚሁ ጊዜና በዚሁ ዕለት በአይሁድ ወገን ብዙ ሕዝብ በዚያ የሚኖሩ የሌላ ሀገር ዜጎችም በጌታ በኢየሱስ ክርስቶስ አመኑ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን።
የሰማነውን በልቡናችን ያሳድርልን። እግዚአብሔር ኢየሱስ ክርስቶስ ጸጋውን ክብሩን ያድለን፣ ከሰንበት ክብር ያድለን እግዚአብሔር። አቡነ ዘበሰማያት።
Mute አድርገዋል አድርገዋል።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 29 በዚች ቀን ክብር ይግባውና የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደቱ መታሰቢያ ናት። እርሷን በረከትን፣ ይቅርታን፣ ምሕረትን፣ የኃጢአትን ስርየትን ተስፋ በማድረግ የቤተ ክርስቲያን ልጆች በየወሩ በዓልን የሚያደርጉባት ናት። ለእርሱም ከቸር አባቱና ሕይወት ከሆነ መንፈስ ቅዱስ ጋር ምስጋና፣ ስግደት፣ አምልኮት ይገባል ለዘላለሙ አሜን። በዚችም ዕለት ከአንጾኪያ ገዳም አባ ስምዖን አረፈ። የዚህም ቅዱስ የአባቱ ስም ዮሐንስ የእናቱ ስም ማርታ ነው። ስለ እርሱም ድንቆች ታምራት ሆኑ። ይኸውም እናቱ ገና ሳትጸንሰው መጥምቁ ቅዱስ ዮሐንስ ወደ እርሷ መጥቶ የዚህን የቅዱስ ስምዖንን መወለድ ነገራት። ከእርሱም የሚሆነውን ገለጠላት። ተወልዶም 7 ዓመት በሆነው ጊዜ በአንጾኪያ ወዳለ ገዳም ሄደ። ራሱንም ወደ ምንኩስና ቀንበር ውስጥ አስገብቶ ታላቅ ገድልን ተጋደለ። መላእክትም አባ ጳኩሚስን እንዳስተማሩት በየሌሊቱ ሁሉ እየተገለጡለት የምንኩስናን ገድል አስተማሩት። የማይጠፋ የምንኩስናንም የገድል አሰራር ገለጡለት። እርሱም አጽንቶ ሥጋ ከለበሱ ሁሉ አብዝቶ ተጋደለ። መላእክትም ሁልጊዜ መንፈሳዊ ምግብ ያመጡለት ነበርና ብዙ ከመጋደሉም የተነሳ ከድንጋይ ምሰሶ ላይ ወጥቶ በላዩ 7 ዓመት ቆመ። ከዚህም ወደ ሌላ ተራራ ሄዶ በሰራው የድንጋይ በዓት ውስጥ እስከ 20 ዓመት ፍጻሜ ከእርሷ ሳይወጣ 20 ዓመት ኖረ። ከዚህም በኋላ ደግሞ ከታላቅ ተራራ ራስ ላይ ወጥቶ በላዩ 45 ዓመት ኖረ። መላው ዕድሜውም 88 ዓመታት ነው። ይኸውም በአባቱ ቤት 7፣ በአንጾኪያ ገዳም 9 ዓመት፣ በምሰሶ ላይ 7 ዓመት፣ በድንጋይ ውስጥ 20 ዓመት፣ ደግሞ በተራራ ላይ ቆሞ የኖረበት 45 ዓመት፣ በጠቅላላ 88 ነው። ታምራቱን ግን መቁጠር የሚችል የለም። ክርሳቸውም በገድሉ ተጽፎ አለ። ብዙ የሆኑ ድርሳናትና ተግሳጽን ደረሰ። እነርሱም ለሁሉ የሚጠቅሙ ናቸው። ይልቁንም ለመነኮሳት ከቤተ ክርስቲያን መጻሕፍትም ብዙዎቹን ተረጎመ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት በአንድነት ከነበሩ 9 ቅዱሳን የአባ አፍጼና የአባ ጉባ መታሰቢያቸው፣ የመነኮስ ይስሐቅና የፊልጶስ ልጅ የንጉሥ እስክንድር ዕረፍት ነው። በጸሎታቸውም እግዚአብሔር ይማረን፣ በረከታቸውም ከኛ ጋር ትኖር ለዘላለሙ አሜን።
እሺ የተከበራችሁ ኦርቶዶክሳውያን፣ ያው የዕለቱን ስንክሳር በዚሁ መልኩ ነው የሚያወሳቸው ቅዱሳኑን። የአባታችን የአቡነ አፍጼ ገድላቸው ስለታተመ ከዛ ላይ ተአምራታቸውን አነብላችኋለሁ። ያው ከአንድ ሰዓት በላይ ከሆነ እንትኑ ዩቲዩብ upload ለማድረግ ስለሚያስቸግር ነው። ሌላ ያው ከዚህ በኋላ አባታችንንም ስለሚሄዱ ዛሬ ከማታ ማምሻውን ይመለሳሉ ወደ ባህር ዳር ከወንድማችን ከጌታቸው ጋር። ስለዚህ የአባታችን የአቡነ አስራተ ወልድን እንደው ከበረከታቸውም እንድንሳተፍ ከታተመው ገድል ላይ ተአምራታቸውንና የአቡነ አፍጼን ተአምር እንዲሁ በንባብ እናሰማችኋለን። የአባታችን የአቡነ አስራተ ወልድን 3 ተአምራት ወንድማችን ጌታቸው ያነብልናል። ከዛ በፊት እንግዲህ የገድሉን sponsorship የምታደርጉትን ገድል በትናንትናው ዕለት live ም ስንገባ እንደነገርናችሁ ከትናንት ጀምሮ ያሉትን ቪዲዮዎች በነገራችን ላይ አስተያየቶቹን ወይም በ comment ላይ የምትጽፏቸውን ነገሮች እናያቸዋለን እና እዛ ላይ በምትሰጡ መሰረት እሱን ወደ ወረቀት ቀይረን ስንት ገድል የት የት እንደሚሄድ እንወስናለን። ስለዚህ አሁን ከዚህም ቪዲዮ አስተያየት መስጫው ላይ ሊሆን ይችላል፣ comment ኡ ላይ የባንክ account ኡን እሺ በጽሁፍ ምን ጽፌ ያስቀምጠዋለሁ አስተያየት መስጫው ላይ ወይም comment ኡ ላይ። በቃል መያዝ ካለባችሁም የገዳሙን account ልንገራችሁ፣ ያዙ። 1 4 ዜሮዎች ማለት 10,000 ማለት ነው። 1 0 0 0 0 26 29 55 41 አይደል? አባታችን confirm አድርገውኛል። አባታችንም ያው ገድሉ ላይ ስለ አወጣ ነው የገዳሙ account እዛው ገድሉ ላይ አለ። ንግድ ባንክ ነው። የንግድ ባንክ ነው። 10,000 26 29 55 41 ይሄን የገዳሙ account። ስለዚህ የምትፈልጉትን የገድል መጠን አስተያየት መስጫው ላይ እየጻፋችሁ ለምሳሌ 10 ገድል ለከሌ ላክልኝ የ10 ገድል ዋጋ ልክ ያለሁ ብላችሁ የላካችሁበትን ደረሰኝ ለኔ ላኩልኝ።
የላካችሁበትን ደረሰኙን ፎቶ አንስታችሁ ስትልኩልኝ ለመላክ ለምትፈልጉት ቦታ እኔ ገድሉን ከዚህ እንዲላክ እናደርጋለን። እኔም ዲያቆን ዮርዳኖስም ስላለ መላኩም ስላሉ ወደምትፈልጉበት ቦታ ገድሉን እንልከዋለን ማለት ነው። ግልጽ ነው አይደለ? ስለዚህ በገዳሙ account ቁጥሩን አስተያየት መስጫው ላይ አስቀምጥላችኋለሁ። በዛ መሰረት የገዳሙ account ምንድነው የሚለው? ዙርዙር ኪዳነ ምሕረት አይደለ? ዙርዙር ኪዳነ ምሕረት አቡነ አስራተ ወልድ አንድነት ገዳም ይላል። የገዳሙ ስያሜው ይሄ ነው የሚለው ንግድ ባንክ ነው። አስተያየት መስጫው ላይ እጽፍላችኋለሁ። ስለዚህ እዚህ አሁን ዛሬም የትናንትናውን ቪዲዮዎች ላይ ያሉትን comment ኦች በወረቀት ገልብጠን እንወስድና ያስገባችሁበትን ደረሰኝ ስትልኩልን እኛ ወደምትፈልጉበት ቦታ ገድሉን እንልክላችኋለን ማለት ነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። የአባታችንን ተአምር ወንድማችን ያሰማና ለእኔ አቡነ አፍጼን እናሰማና በዚሁ የምንጨርስ ይሆናል ማለት ነው። በድጋሚ የአባታችን የአቡነ አስራተ ወልድ በረከታቸው ይደርብን። ወደ ንባባቱ።
የአባታችን የአስራተ ወልድ ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ከዕለታት በአንድ ቀን ጉልም የሚባል አገልጋዩን እባብ ነከሰው። ይህንንም እባብ አውግዘውና በዚህ ምክንያት ሞተ። አወገዘውና በዚህ ምክንያት ሞተ። እንደገናም ያን እባብ በጸሎቱ አስነሳውና በሰው ቋንቋ ተናገረው። ጌታችን በወንጌል እንደተናገረው ይህ ምልክት በእኔ የሚያምኑትን ትከተላቸዋለች፣ በስሜ አጋንንትን ያወጣሉ፣ በሌላ ቋንቋ አዳዲስ ነገር ይናገራሉ፣ የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸውም ነገር የለም። የሚጎዳ መርዝ ቢበሉ ቢጠጡ የሚነካቸው የለም። በድውያን ላይ እጃቸውን ይጭናሉ፣ እነርሱም ይፈወሳሉ። ዳግመኛም እንዲህ አለ፣ እነሆ ጊንጦችን፣ እባቦችን፣ የጠላትንም ኃይል ሁሉ ትረግጡ ዘንድ ስልጣን ሰጠኋችሁ፣ የሚጎዳችሁ ነገር የለም። ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት። በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስም የተጸለየበትን ዘይትም ይቅቡት። የሃይማኖት ጸሎትም ድውይን ይፈውሳል፣ ጌታም ያስነሳዋል። ኃጢአት ቢኖርበትም ይሰረይለታል። እንድትድኑ ለወንድሞቻችሁ ጸልዩ። የጻድቅ ሰው ጸሎት ብዙ ልትረዳ ትችላለች፣ ግዳጅም ትፈጽማለች። ከዚህም በኋላ እባብ በሰው ቋንቋ ከእንግዲህ ወዲህ ልጆችህ መነኮሳትን እስከ ዓለም ፍጻሜ ድረስ በመርዝ አልነካቸውም አለ። ጸሎቱና በረከቱ ከሁላችን ጋር ይሁን አሜን። የዓለም ሰዎች ፀሐይ አባቴ አስራተ ወልድ ሆይ ለአብ የባሕሪ ልጅ ከሆነው ከኢየሱስ ክርስቶስ ዘንድ ልታድንና ልትገድል ስልጣን ተሰጠህ። አውሬውንና የሴትየዋ ልጅ ሁለታቸው እንዳዩት ለአዳም ልጆች ሁሉ ስለተሰጠህ ስልጣን አስተማሩ። የአባታችን አስራተ ወልድ ተአምር ይህ ነው። ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ከዕለታት በአንድ ቀን የሽናሻ ነገዶች ከአረማውያን ጋር ስብሰባ አደረጉ። እነርሱም ጉሙዞች ናቸው። በርበር የምትባል ሀገራቸውን ተቆጥተው ተውት። ከሽናሻ ሕዝብ 120 የሚሆኑ ተከትለው ከበቧቸው። የጫራ ሕዝብም እኒህ ጠላቶች ከየት የመጡ ናቸው አሉ። ከዚህም በኋላ ከእነርሱ ጋር ገጥመው ድል አደረጓቸው። ከሽናሻ ሕዝብም አንዱ ጃንጃ የሚባል ጀርባው የጎበጠ ልጅን ያዘለ የሚመስለው ከጠቡ ወጥቶ ከሚስቱ ጋር ሸሸ። እርሱም ወደ አባታችን የጸሎት ስፍራ ገብቶ አገኘውና ከዚህ ግድያ አድነኝ አለው። ይህንንም ብሎ ከሚስቱ ጋር በአባታችን እግር ስር ወደቀ። በዚያን ጊዜ አባታችን ጀርባውን በመስቀሉ ቢባርከው ያጎበጠው ሰይጣን ወጣ። ሰይጣኑም ስጋህን ስበላ ደምህን ስጠጣ ከኖርሁበት ከማይቻለኝ ሰው ቤት አገባኸኝ። ሚስቱም አንደበቷ የታሰረ ነበርና አባታችን አዳናት። እነርሱም በዙርዙር ገዳም አገልጋዮች ሆኑ። ወገኖቹም አንድር በምትባል በረሃ በየሀገራቸው ተበትነው ይኖራሉ። ይህ ሁሉ የሆነው አድያም ሰገድ ኢያሱ ከነገሰ በኋላ በ6ኛው ዓመት ነው። ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን።
የንዑድ ክቡር ትጉህና ተጋዳይ የዓለም ብርሃን የፀሐይ ጮራ ተአምራትና ድንቆችን የሚያደርግ የእግዚአብሔርንም ኃይል የለበሰ የማር አቡነ አፍጼ ተአምር ይህ ነው። ጸሎቱና በረከቱ የክርስቲያን ወገኖች ከምንሆን ከሁላችን ጋራ በሀገራችን በኢትዮጵያ ጸንቶ ይኑር ለዘላለሙ አሚን። አባቶቼና ወንድሞቼ ልጆቼ፣ ሃይማኖታችሁ የቀና ክርስቲያን ወገኖቼ ሆይ ንዑድ ክቡር ትጉህና ተጋዳይ የዓለም ብርሃን የፀሐይ ጮራ ተአምራትና ድንቆችን የሚያደርግ የእግዚአብሔርንም ኃይል የለበሰ ማር አቡነ ሐፍጼ በየሃ ሀገር ያደረገውን ይህንን ታላቅና ፈጽሞ የሚደንቅ ተአምር እነግራችሁ ዘንድ ስሙ። በከተሞች ሁሉ በኢትዮጵያም ግዛቶች ረሃብና ጥም፣ ችግርና ታላቅ መከራ ሆነ። ብዙ ኢትዮጵያውያንም በየሀገራቸው፣ በየግዛታቸው፣ በየስፍራቸው በረሃብና በጥም ሞቱ። በሕይወት የተረፉ ብዙ ሰዎችም ንዑድ ክቡር የሆነ ማር አቡነ ሐፍጼ በየሃ በጸሎት ስፍራው ሆኖ የሰዎች ወዳጅ ከሆነ ከእግዚአብሔር ዘንድ ስለ ሰው ወገኖች ምሕረትን እየለመነና እየማለደ ሳለ ወደ እርሱ ተሰብስበው መጡና በፊቱ ቆሙ። ከእርሱም በረከትን ተቀበሉ። በእጁም የያዘውን መስቀል እየተሳለሙ ተባረኩ። ሕዝቡም ንዑድ ክቡር ትጉህና ተጋዳይ የዓለም ብርሃን የፀሐይ ጮራ ተአምራትን ድንቆችን የሚያደርግ ማር አቡነ ሐፍጼን እንዲህ አሉት። አቡነ የሁላችን አባት አቡነ ሐፍጼ ሆይ፣ አባቶቻችንና እናቶቻችን፣ ወንድሞቻችንና እህቶቻችን፣ ልጆቻችን፣ እንስሶቻችን ሁሉ በረሃብና በጥም አለቁ። በእኛ ላይ 3 ዓመት ከ6 ወር ያህል መከራ ጸናብን። አሁንም እንደ አባቶቻችንና እናቶቻችን፣ እንደ ወንድሞቻችንና እህቶቻችን፣ እንደ ልጆቻችንም በረሃብና በጥም ሳንሞት ከመሞታችን በፊት በከበረችው ጸሎትህ ጸልይልን፣ የጻድቅ ሰው ጸሎት ከእግዚአብሔር ዘንድ ግዳጅ ትፈጽም ዘንድ ትችላለችና ብለው ለመኗቸው። ንዑድ ክቡር ማር አቡነ ሐፍጼም ይህንን ነገር በሰማ ጊዜ ልቡ ሩኅሩህ ነውና አራራላቸው። መሐሪ ይቅር ባይ ምሕረቱ የበዛ የሰው ልጆችን በደል ይቅር ወደሚል ወደ እግዚአብሔር አብዝቶ ለመነ ማለደም። ዓይኖቹንም ወደ ሰማይ አቅንቶ እንዲህ ብሎ ጸለየ። የአብርሃም የይስሐቅ የያዕቆብ ፈጣሪ የምሕረት አምላክ ፍጥረቱን ሁሉ የምትመግብ ሆይ፣ እስራኤልን በሲና በረሃ 40 ዘመን የመገብክ አንተ ነህ። አሁንም አምላኬ መድኃኒቴ ሆይ፣ የዕለት እንጀራ የላቸውምና አቤቱ ለእነዚህ ድሆች ጦም አዳሪዎች ወንዶችና ሴቶች አገልጋዮችህ ምግባቸውን ስጣቸው። መሐሪና ይቅር ባይ እግዚአብሔርም የንዑድ ክቡር የአቡነ ሐፍጼን ልመናና ምልጃ ሰምቶ ራራ፣ ሕዝቡንም ይቅር አለ። ከሰማይም መና አወረደላቸው፣ በልተውም ጠገቡ። እንደ ወተትም ነጭ የሆነ ውሃ ከጭንጫ አፈለቀላቸው፣ ከእርሱም ጠጡ። የተመሰገነ እግዚአብሔርንም ፈጽመው አመሰገኑት። ንዑድ ክቡር ትጉህና ተጋዳይ የዓለም ብርሃን የፀሐይ ጮራ ተአምራትን ከሚያደርግ ከእግዚአብሔርም ኃይል ከለበሰ ማር አቡነ ሐፍጼ የተአምሩን ኃይል የተነሳ ፈጽመው አደነቁ። እግዚአብሔር የምሕረትና የይቅርታ ዝናብ አዘነመላቸው። በኢትዮጵያ ግዛቶችም ሁሉ ጥጋብና ደስታ ተድላም ሆነ። ጸሎቱ በረከቱ የክርስቲያን ወገኖች ከምንሆን ከሁላችን ጋራ በሀገራችን በኢትዮጵያ ጸንቶ ይኑር ለዘላለሙ አሚን። ንዑድ ክቡር ትጉህ ተጋዳይ የዓለም ብርሃን የፀሐይ ጮራ ተአምራትን ድንቆችን የሚያደርግ ማር አቡነ ሐፍጼ ተአምር ይህ ነው። ጸሎቱ በረከቱ ከክርስቲያን ወገኖች ከምንሆን ከሁላችን ጋራ በሀገራችን በኢትዮጵያም ጸንቶ ይኑር ለዘላለሙ አሚን። አንድ እውነተኛ ደግ እግዚአብሔርንም የሚፈራ ንዑድ ክቡር ትጉህ ተጋዳይ የዓለም ብርሃን የፀሐይ ጮራ በሆነ ተአምራትን ድንቆችን በሚያደርግ በማር አቡነ ሐፍጼ ጸሎት የሚታመን በየወሩ በየዓመቱ መታሰቢያውን የሚያደርግ ስሙን በየጊዜውና በየሰዓቱ የሚጠራ አንድ ሰው ነበረ። እርሱም ድሆችንና ጦም አዳሪዎችን ባልቴቶችንና አባት እናት የሞቱባቸውን ልጆች ይቀበል የሀገሩንም ሰዎች ሁሉ በንዑድ ክቡር ትጉህ ተጋዳይ የዓለም ብርሃን በማር አቡነ ሐፍጼ ስም ያበላቸውና ያጠጣቸው ነበር። ከዚህም በኋላ በኢትዮጵያ ግዛቶች ሁሉ ረሃብና ጽም ሆነ። ብዙ ነዋሪዎችም በረሃብና በጥም ሞቱ። የተረፉትም ሕዝብ አንበጣና ተምች፣ አይጥና ኩብኩባ፣ ጓጉንቸርና የሰማይ ወፎች ሁሉ የምድራቸውን ፍሬ በልተው አጥፍተውባቸዋልና እህል ለመፈለግ ከሀገራቸው ወደ ሌላ ሀገር ተሰደዱ። ይህ እግዚአብሔርን የሚፈራ ንዑድ ክቡር ማር አቡነ ሐፍጼንም የሚወድ ሰው ግን ከአቡነ ሐፍጼ ቤተ ክርስቲያን መታሰቢያውንም ካደረጉ ሰዎች ጠበል አመጣና በንዑድ ክቡር አቡነ ሐፍጼ ጸሎት በመታመን በእርሻው ላይ በዘራው ዘር ላይ ረጨው። ዓለም አባ አባቴና መምህሬ ሆይ፣ የእርሻዬን ፍሬ ከአንበጣና ከተምች አፍ ጠብቅልኝ። ከዚህ በኋላ ከአንበጣና ከተምች ኩብኩባም የእርሻውን ፍሬ አልነኩበትም። በእርሻው ላይም ባለው ሰብል ላይም አልተቀመጡም። የእርሻው ፍሬ ከልክ ከስፍርም በላይ ፈጽሞ በዛለት፣ 100 እጥፍም ሆኖ ተትረፈረፈለት እንጂ። ንዑድ ክቡር በሆነ በማር አቡነ ሐፍጼ ጸሎት ተማምነው መታሰቢያውን የማያደርጉትን ስሙንም የማይጠሩትን ሰዎች ሰብላቸውን፣ ሳራቸውን፣ የደረሰ እህላቸውን፣ አትክልታቸውንም አንበጣና ተምች፣ አይጥና ኩብኩባ፣ ጓጉንቸር፣ የሰማይ ወፎችም ሁሉ በልተው አጠፉባቸው። እግዚአብሔርን የሚፈራ የንዑድ ክቡር ትጉህና ተጋዳይ የዓለም ብርሃን የፀሐይ ጮራ ተአምራትና ድንቆችን የሚያደርግ የማር አቡነ ሐፍጼን መታሰቢያውን የሚያደርግ ስሙንም የሚጠራ ይህ ደግ ሰው ግን ረሃብና ጥም ችግርና መከራ አላገኘውም። ንዑድ ክቡር ማር አቡነ ሐፍጼም ያንን ሰው አብዝቶ ይወደው፣ በጸጋም ላይ ጸጋ ይጨምርለት፣ ይባርከው፣ መዓዛ ቅድስናም ይሰጠው ነበረ። ሰውየውም እስካረፈበት ቀን ድረስ የአቡነ ሐፍጼን መታሰቢያ ከማድረግ አላጓደለም፣ ስሙንም መጥራትንም አላቋረጠም። ባረፈም ጊዜ ወደ እግዚአብሔር መንግሥት ገባ። ጸሎቱ በረከቱ የክርስቲያን ወገኖች ከምንሆን ከእኛ ከሁላችን በሀገራችን በኢትዮጵያም ጸንቶ ይኑር ለዘላለሙ አሚን። ንዑድ ክቡር ትጉህ ተጋዳይ የዓለም ብርሃን የፀሐይ ጮራ የሆነ ተአምራትን ድንቆችን የሚያደርግ የማር አቡነ ሐፍጼ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ከክርስቶስ ወገኖች ከምንሆን ከሀገራችን ከኢትዮጵያም ጋር ለዘላለሙ ይኑር አሜን። አባቶችና ወንድሞቼ ሆይ፣ ይህንን ፈጽሞ የሚደንቅ ንዑድ ክቡር አቡነ ሐፍጼ ያደረገውን ተአምር ስሙ፣ በውሳጣዊ ጆሯችሁ አድምጡ፣ በውሳጣዊ ዓይናችሁም ተመልከቱ። ቀሳውስትና ዲያቆናትን በሰማያት ነጻ በምታወጣ በእመቤታችን ቅድስና ንጽሕት በሆነች ጽዮን በተባለች በድንግል ማርያም በዓል ቀን በህዳር 21 ቀን ለስርዓተ ቅዳሴ መስዋዕተ ቁርባንን እንዲያዘጋጁ ልጆቹን አዘዛቸው። ያን ጊዜም ቀሳውስትና ዲያቆናት መስዋዕተ ቁርባኑን ፈጥነው አዘጋጁ። ንዑድና ክቡር ማር አቡነ ሐፍጼም ለምስጢር አገልግሎት ወደ ቤተ መቅደስ ገብቶ ልብሰ ተክህኖ ለበሰ። ቀሳውስትና ዲያቆናቱም ከበውት መስዋዕቱን እንዴት እንደሚፈጽም እያዩ ሳለ 3 ክንድ ያህል ከመሬት ለቆ ከፍ ከፍ አለ። ህብስቱና ወይኑንም አንስቶ በያዘው ጊዜ እጆቹና እግሮቹ በችንካር ሰንሰለት የታሰሩ፣ ጎኑም በጦር የተወጋ፣ በራሱም ላይ የእሾህ አክሊል የተቀዳጀ ነጭ በግ ሆነ። ዳግመኛም በግ ከመሆን ሁለንተናው በደም የታለለ የ40 ቀን ሕፃን ወደ መሆን ተለወጠ። አባታችንም ደነገጠ። ከሕፃኑም የገናናነት ግርማ የተነሳ ፈራ። ሕፃኑ ግን ንዑድ ክቡር የዓለም ብርሃን የፀሐይ ጮራ የሆነ ተአምራትን ድንቆችን የሚያደርግ ማር አቡነ ሐፍጼን እንዲህ አለው። ስለዚህ ነገር አትፍራ፣ አትደንግጥ። ዘወትር ህብስትና ወይን የምሆን አይምሰልህ። ሕፃን የምሆንበት በግ የምሆንበትም ጊዜ አለ። ያለ ሰማያዊ አባቴ ያለ መንፈስ ቅዱስም ፈቃድ ሊሰዋኝ የሚችል ግን ማንም የለም። ለአንተ እንጂ ለሁሉ እንዲህ ባለ አርአያ ሆኜ የምታይ አይደለም። ለአንተ በግና ሕፃን ሆኜ እንዲህ ባለ አርአያ ምሳሌ ተገለጥኩልህ። በዓለም ላሉ ሰዎች ሁሉ ግን በህብስትና በወይን አምሳል እታያቸዋለሁ። አሁንም እረደኝ፣ ሰዋኝ፣ ከእኔ ተቀበል። ለሕይወትና ለድህነት የሚሆን ስጋዬን እና ደሜን ለመቀበል ለተገባቸውም አቀብላቸው። ይህንንም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በግና ሕፃን ከመሆን ተመልሶ እንደ ቀድሞው ህብስትና ወይን ሆነ። አባታችንም ህብስቱን ባርኮና ፈትቶ ጽዋውን አክብሮ ለውጦ ከቅዱስ ስጋውና ከክቡር ደሙ መቀበል ለተገባቸው ምእመናን አቀበላቸው። ያልነጹትን ግን የእግዚአብሔር መልአክ የክርስቶስን ቅዱስ ስጋና ክቡር ደም ከመቀበል ከለከላቸው። ከከንፈሮቻቸው መካከል በጉጠት ነጠቃቸው። ለእነርሱ አልተገባቸውምና ይህንን ነገር ድንቅ ነው። የጌታችን ስጋ እንደሆነ ሳይረዳ ሳይገባው ንስሐም ሳይገባ የክርስቶስን ቅዱስ ስጋና ክቡር ደም በድፍረት ለሚቀበል ሰው ወየውለት፣ ለራሱ ፍዳና መቅሰፍትን በላ። ንዑድ ክቡር ማር አቡነ ሐፍጼም ይህንን ሁሉ ነገር የእግዚአብሔርንም መልአክ የጌታችንን ስጋ ከአፋቸው ላይ ሲወስድ ይመለከት ነበረ። ጸሎቱ በረከቱ የክርስቲያን ወገኖች ከምንሆን ከእኛ ከሁላችን ከታላቁም ከትናሹም ከሀገራችን ከኢትዮጵያ ጋራ ከጠላት ከዲያብሎስ መተነኳኮልና ከጠብም ይታደገን ለዘላለሙ አሚን። እሺ፣ አባታችን የአቡነ ሐፍጼን ተአምር እንዳለ ነው በንባብ ያሰማኋቸውና ይሄ የስጋው ደሙን ሲፈትት ያለው ሚስጥር አባታችን ተጨማሪ ነገር ይነግሩናል። እሺ፣ ያው አዎ፣ አይ እንደው አማናዊ ስጋና ደም እንዴት በምን መልኩ እንደሚለወጥ አሁን አንድ ጊዜ በግ አንድ ጊዜ ሕፃን ልጅ እየሆነ እና አባታችን አቡነ ተክለ ማርያም ወይም አባ መባጽዮን እንደዚሁ ስርዓተ ቁርባኑን ሲፈጽሙ አንድ ጊዜ በልጅ አምሳል ይሳያል፣ አንድ ጊዜ በሕፃን አምሳል ብዙ ገድላት ላይ አለ። በዚህ መልኩ እናታችን ቅድስት ክርስቶስ ሰምራም መልአኩ ቅዱስ ሚካኤል እያሳያት ደንግጣ ፍግም ብላ ስትወድቅ የሚያዩት ምስጢር እጅግ ድንቅ ነው። ለእኛ እንደው በስጋው ደሙ ሲታኮት በወይንና በህብስት ብቻ ይመስለናል። ሚስጥሩ ግን አሁን ተአምሩ ላይ እንዳየነው እንግዲህ በውጭው ዓለም በአረቡ ላይ ክርስትናው ላይ ብዙ እውቀቱ የሌላቸው እህቶች ያዳምጡታል ይህንንና ብዙ ምንም ክርስትና እውቀቱ የሌለው አለ። በጣም ብዙ ሰው መሰረታዊ ነገር አስተምሩን እያሉ ሁሉ ይጽፉልናል። እና እንዲህ አይነቱ ሚስጥር አሁን ለእነሱ በእርግጥ ስለሚከብድ እንደው ተጨማሪም ለመግለጽ ነው።
ለማንኛውም የቅዱስ ስጋውና የክቡር ደሙ ሚስጥር ይህን ያህል ነው። እለቱን እንደተሰዋ ሆኖ በበግ አምሳል፣ በሕፃን ልጅ አምሳል እንደዚሁም በቀራንዮ እንደተሰቀለ ሆኖ ጌታችን ይህ ሚስጥሩን ለቅዱሳኑ ይገልጽላቸዋል። ይህንን የከበረ ቅዱስ ስጋና ክቡር ደም ሕይወት የሆነ ስንቀበል ያው በንጽህና በቅድስና ቅዱስ ስጋውን ክቡር ደሙን ተቀብለን ነውና እንዲሁ በድፍረት ንስሐ ሳይገባ ራሱን ሳያነጻ የሚቀበል ካለ ደግሞ መላእክት በእሳት ጉጠት አውጥተው ቅሉ ለሱ ምንም የተቀበለ ቢመስለውም ግን ሚስጥሩ ግን ሳይፈጸምለት ይቀራል። መላእክት በእሳት ጉጠት አውጥተው ወስደው ወደ በረሃ ወስደው ለሚገባቸው መናንያን ይሰጧቸዋል ሲባል እንሰማለን። እና አሁንም ተአምሩ ላይ ያየነው ይሄንን ነው እና በንጽህና በቅድስና ሆነን ንስሐ ገብተን ሕይወት የምናገኝበትን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ለመቀበል ያብቃል። ለትንሣኤ እንዳያልፈን ብዬ ብዙ ጥሪ ስናደርግ ነበረ። ዲያቆን ዮርዳኖስም እኔም ትንሣኤ እንዳያልፈን የቁርባን እያለን እና ብዙ እህት ወንድሞች መልስ ነግረውናል። ትንሣኤ ላይ ብዙዎች ንስሐ ገብተው ለቅዱስ ስጋው ለክቡር ደሙ በቅተናል። ያው እንግዲህ ማድረግ ካለብን ሁላችንም ያን እያደረግን ነው። እኛም በዚሁ ስርዓት ውስጥ ነውና ያለ ነው። በእውነት እጅግ ጥልቅ ሚስጥር መሆኑን ልብ እንድንለው ነው። ለዛሬ በዚሁ ይብቃን። አባታችን ያሳርጉልንና እንጨርስ።
ከቅዱሳን ረድኤት በረከት ያሳትፈን። የሰማነውን በልቡናችን ያውል ያሳድርልን። በሰላም ያሳደረ ሰላም ያውለን። ከሰንበት ክብር ያድልን። አንባቢዎችን ደግሞ ቃለ ሕይወት ያሰማልን። በሰላም ያውለን። አቡነ ዘበሰማያት።